የእመቤታችን ፍቅር ያው ሁላችንም እናውቃለን። ክርስቲያን የሆናችሁ የኦርቶዶክስ ተዋሕዶ ልጆች እንቁዎች፣ የድንግል ማርያም ምልጃዋ፣ እናትነቷ፣ ፍቅሯ አይለያችሁ፣ አይለየን ከሁላችንም። ምክንያቱም የሁላችን መኖር፣ የሁላችን ከሞት መዳን የድንግል ማርያም፣ የእመቤታችን ቅድስት ድንግል ማርያም ትህትናዋ፣ ፍቅሯ፣ እናትነቷ ነውና ውዶቼ ድንግል ማርያም ትህትናዋ፣ ፍቅሯ አይለየን እላለሁ። ዛሬ እንግዲህ ብዙ ነገር አገራችን ላይ እየተደረገ ቢሆንም፣ ምክንያቱም ያው አንዳንድ ጊዜ ሁልጊዜ መልካምነቱን ሁልጊዜ ራስ ወዳድን ወደን አይደለም መሆን ያለበት። ምክንያቱም አንዳንድ ጊዜ ያለ ነው፣ ኮረኮንች ሳይኖር እንግዲህ ያው ከፍታ የለም። ብዙ ነገር እየተፈጠረ ብዙ ነገር እየሆነ ነው። እሱንም ደግሞ ያው እንግዲህ በትዕግስት በትህትና አልፈን ሁላችንም በፍቅር ተዋደን አንድነት ኖሮን አገራችንን ሕዝባችንን እንድንወድ፣ እርስ በርሳችን እንድንከባበር እግዚአብሔር አምላክ ማስተዋሉን ይስጠን። ምክንያቱም ፍቅር ከሌለ አብሮነት የለም፣ መተሳሰብ ከሌለ ከዚህ ነው የሚጀምረው። ምክንያቱም አብሮነት እንግዲህ ክርስትና የሚያስተምረው ቀኝህን ስመቱ ግራህን ስጥ ነው እና ብዙዎቻችን በተለያየ ሰሞኑ ላይ ሲደረግ የነበረ የዮናታን እንትን የዮናታን ክርስቲያኖች ይመዝገቡ ይሰብሰቡ ላይ ብዙ ንትርክ፣ ብዙ አንሆንም፣ ብዙ ልክ አይደለም የሚሉ ሰዎች ነበሩ። በአሁኑ ሰዓት ኢትዮጵያ ውስጥ ማለት ነው ውዶቼ፣ በቀን አንድ ጊዜ በልቶ ማደር ወይም መዋል የማይችል ክርስቲያን አለ። የእኛ ቤተክርስቲያን ደግሞ ችግሯ ያለበት ችግሯ ሕዝብን መረዳት፣ እውነት ለመናገር ቤተክርስቲያናችን አታ አይደለም፣ ምንም ጎሏት አይደለም። ልጆቿ አስራት በኩራት ያወጣሉ። ከዛም በላይ ደግሞ ብዙ ነገር የሚደረግ አለ። ግን ቤተክርስቲያናችን አንዳንድ ጊዜ ጥፋቶች አሉ። ያን ደግሞ ማየት ያቃታቸው አባቶች አሉ። ምክንያቱም በአዳራሽ እነዚህ ልጆች ለምን ሄዱ፣ ለምን ማተባቸው ታይቶ እንደዚህ ሆነ ከማለታቸው ይልቅ ብዙ መምህራኖች፣ ብዙ አባቶች ማለት ነው፣ እስኪ በወር አንድ ጊዜ ምን አለበት ጾም በተፈታ፣ ሌላ ነገር እንኳን ይቅር፣ አመት በዓል አመታዊ የቤተክርስቲያን ሐዘናችን እንኳን ሲሆን ምን አለ ባለው ብር አስራት በኩራት በሚገባ ብር ቤተክርስቲያን አታ አይደለም፣ ሰው እጁን አይሰበስብም። ደሃ እንኳን ቄጠማ ሸጦ ከሸጠ ቄጠማ ላይ አስራት በኩራት ያወጣል ውዶቼ። እና ለምንድን ነው እርስ በርሳችን ወይም ደግሞ መታየት ያቃታቸው? ምክንያቱም እንዴት ነው ቤተክርስቲያናችን እንትን ማድረግ ያልቻለችው፣ ማለት ለእነሱ መደገፍ ያልቻለችው? በድሮ ጊዜ እንደምሰማ ከሆነ እኔ ቤተክርስቲያናችን ነው ድሀ የምታሳድረው፣ ንብጤ የምትረዳ ቤተክርስቲያን ነው። ግን በአሁኑ ሰዓት አባቶች እንደውም የዓመት በዓል ጊዜ ተደግሶ ወደ እነሱ ይዞ እንዲኬዱ ነው የሚፈለገው እንጂ ደግሶ እንብጤም ጠርቶ አብልቶ ለድሀ ትምህርት ኑና ተማሩ፣ ኑና አዳምጡ ሳይሆን እነዚህ ሰዎች ቁጭ ብሎ አዳምጦ ወዴት ሄዶ ያድራሉ? ቁጭ ብሎ አዳምጦ ይበሉ ይሆን ወይ? ምሳ በልቶ ይሆን ወይ እኛን የሚያዳምጡ ወይስ እየራባቸው ነው? ምክንያቱም ራብ ጊዜ አይሰጥም፣ ችግር ጊዜ አይሰጥም። እውነቴን ነው የምላችሁ። እና ቤተክርስቲያናችን ይሄን ለምን ማድረግ አቃታት? ለምን የአንድ እምነት ተከታይ ወይም ደግሞ የሌላ እምነት ተከታይ የኦርቶዶክስ ተዋሕዶ ልጆች ጠርቶ ምሳ ልጋብዛችሁ፣ በግ በሬ ይታረዳል፣ ጾመኛ ከሆናችሁ ምስር፣ ያ ነገር አይደለም ውዶቼ። ምናልባት እነሱ በእምነታቸው ድርድር የለም፣ በሃይማኖታቸው ድርድር ላይኖራቸው ይችላል። እሱን የሚያውቀው እግዚአብሔር አምላክ ብቻ ነው። የልባችንን የሚያውቀው ፈጣሪ ብቻ ነው። ግን እነዚህ ልጆች ዛሬ አንድ ቀን ራባቸውን የሚያስታግስ፣ ዛሬ አንድ ቀን አዳራቸውን ብርድ ውስጥ የሚያድሩትን የእኛ ቅድስት ቤተክርስቲያን ለምንድን ነው እዚህ ላይ ያልሰራችው? ለምን ይሄን መረዳት አቃታቸው? ተነስቶ አሁን እዚህ ጋር ለምሳሌ ማለት ነው ተነስቶ አዎ ቤተክርስቲያናችን ክርስትና አንተውም፣ አዎ ዛሬ ይሄንን የሚሉት ልንገራችሁ፣ እውነቴን ነው የምላችሁ። ይሄንን የሚሉት አዎ ፍቅሩ ለገባ እየለመነም ድንጋይ ተንተርሶ ጤዛ ጤዛ እየበረደው አባቶቻችን በገዳም ማለት ሳይበሉ ሳይጠጡ ይጸልያሉ። ያ በክርስትና የበረታ ነው ውዶች፣ ያ በክርስትና የጠነከረ ነው። ያ የእግዚአብሔር ፍቅሩ የገባው ነው። ያ የድንግል ማርያም ምልጃዋ፣ የድንግል ማርያም ትሕትና እናትነቷ የገባው ነው። እየራበ የሚኖረው የተቸገረ እግዚአብሔር ያውቃል። አንድ አንድ እንጀራ እኮ ለአራት ለአምስት ባርኮ በልቶ ጠግቦ የሚኖሩ አሉ። ያ እንደኔ ምድራዊ የሆነ እንደኔ ብዙ ነገር የሚፈልግ ሰው አይደለም። በእግዚአብሔር የበረታ፣ በእግዚአብሔር ስር ያደገ፣ በቤተክርስቲያን ያደገ የተኮተኮተ ነው። ዛሬ እኛ ራሳችን አሞናል። ራሳችን እግሬን አሞኛል፣ የሆነ ነገሬን አሞኛል፣ ቶሎ ብዬ እንድሻለኝ እንድተወኝ የተመቸ ኑሮ እንድኖር ወዴት ነው የሚሄደው? ለጊዜው ለሚያድነኝ ወደ ሳጥናኤል ነው የሚሄደው። ምክንያቱም ትዕግስት የለንም ውዶቼ። አንዷ ስትል የነበረ ሽንቁሩ ሚካኤል ነበርኩ እንደዚህ የቤተክርስቲያን ስም ጠቅሳለች። ምክንያቱም ያንን ትዕግስት ያሳጣት፣ ያንን ነገር ያሳጣት የእሷ ትዕግስት የእሷ አለማመን ነው እንጂ እግዚአብሔር ቤት ተሄዶ እግዚአብሔር ቤት የማይፈወስበት የማይድን ሰው የለም። ምክንያቱም ሁሉ ነገር በሱ ነው፣ ሁሉ ነገር በደጁ ነው። እግዚአብሔር አምላክ ሁሉ ምን ግን ጊዜና ቀን አለ። ዛሬ ሄጄ ዛሬ መዳን አልችልም። ምክንያቱም በእድሜ ልክ ከእናት ከአባት ከኔ ጋር እየተወለደ የዛር ወላጅ አለ። የሁላችንም የኢትዮጵያኖች ችግር አለብን። ምክንያቱም ወይ አላም ወይ አናምንም ወይ አንተውም። ግማሽ ጎናችን እግዚአብሔር እናምናለን፣ ግማሽ ጎናችን ግን የለም። ዛሬ አምነን ዛሬው እንድንድን እንፈልጋለን። እግዚአብሔር ደግሞ በፈተና ውስጥ ስታልፉ፣ በፈተና ተፈትናችሁ እግዚአብሔርን ስታውቁ ደስ ይላል። ለትንሽ ፈተና አንችልም። ፈተናዎች ውስጥ ተፈትነን ሲያቅተን ያሸንፋል ሳጥናኤል። እግዚአብሔር እንድንከዳው፣ እግዚአብሔር እንድንተው፣ እግዚአብሔር እንድንረሳ ስጋችን ሳይሆን ነፍሳችንን ስለሚፈልግ በስጋችን ላይ ጉዳት ያደርሳል፣ ያቆሳስለናል፣ ያሳምመናል። ያን ጊዜ ደግሞ እግዚአብሔር አምላክ ለበጎ ነው አንተን አሸንፋለሁ ከማለት እኔ አይ ቤተክርስቲያናችን ድነት የለም፣ ቤተክርስቲያናችን እምነት የለም ብለን ወደ ሲኦል የ666ን ወደ አማኞች ወደ ጭፈራ ቤት ይሄዳሉ። ጭፈራ ቤት ደግሞ ምን አለ? በፍጹም አያማችሁም። ምክንያቱም በዛ መንገድ አልፍ ያለው እኔም በፍጹም አያማችሁም። ህመሙ ራሱ ይተዋቸዋል፣ ያዘልላቸዋል። ምክንያቱም የራሱ ሊያረግ ስል ሰይጣን ያስቃል፣ የራሱ ሊያረግ ስል ደስታን ይሰጣል፣ የራሱ ሊያረግ ሁሉን ያዘጋጃል። መንገዶች ሁሉ ክፍት ይሆናሉ። ያ ደግሞ አባቶች ይህንን ችግር መቅረፍ አለባቸው። ምክንያቱም በጸበል ቦታም በእምነት ቦታም አንድ ድሃ ታሞ መጥቶ ወርቆ ሲኖር ያለ የቦታ ያለ ማስከፈል፣ ምክንያቱም የምግብ ያለ ማስከፈል ብትተባበሩ ምን እኔ በአንደበቴ እንዴት ተናግሬ ላስረዳቸው? እኔ በአንዳንድ ቦታ የተገናዘብኩ ቦታ አለ። እኔም በኢትዮጵያ ባለሁበት ሰዓት ጸበል ቦታ ስትቀመጡ ለምንድን ነው ክፍያ ያለው? ጸበል ቦታም ተከፍሎ ነው የሚቀመጠው። ለምን? እግዚአብሔር አምላክ ያዘጋጀልን ቤት እንድድን ድነን ደግሞ በተለየ እንድናገለግል እንጂ አንዳንድ አባቶች ማደሪያ ያስከፍላሉ፣ እዛ ምግብ ሲመገብ ያስከፍላሉ። አባቶች ይሁኑ ይሄ ሌላ አላቅም። ለምንድን ነው ይሄ ነገር የሆነው? ይሄ ነገር የሌለው ምንድን ነው የሚያደርገው? ያጣው ምንድን ነው የሚያደርገው? ወዴት ነው የሚሄደው? ወደ አዳራሹ ይሄዳል። አዳራሹ ደግሞ ወገን አያስከፍልም፣ ይሰጣል፣ አያስከፍልም። ምክንያቱም በጎቹን እግዚአብሔር እረኛ የሰጠ እኮ እረኛ ብሎ ያስቀመጠ አባቶችን ነው። እናንተ ለምን እረኛ አትሆኑም ለበጎቹ? በጎቹን ካልሰበሰባችሁ፣ ምክንያቱም ምናልባት እንኳን እኮ ያ ሰው ድኖ ይሄን ነገር አለብህ ሰርተ እንደዚህ አስራት በኩራት አውጣ፣ ይሄ ነገር አለብህ ሰርተ እንደዚህ አድርግ ብሎ ቢያዝ ጥሩ ነው። ታሞ እናት አባቱ እየለመኑ፣ እኔ ብዙ ጊዜ ልጇ ታሞባት ስራ ስለሌላት ብቻ ማለት ነው ጠዋት ልጇን አስጠምቃ ቀን መንገድ ላይ ወጥታ ማለት ነው፣ መንገድ ላይ ዓለም ባንክ ማርያም መንገድ ላይ ወጥታ የምትለመን እናት አይቻለሁ። ያንን ልትከፍል የሆዳቸውን ሊሸፍኑና ለምንድን ነው እንደዚህ የሚሆነው? ለምንድን ነው ሱባኤ ዕለት ስትይዙ ካልተከፈለ ለምንድን ነው መከላከል አትችሉ? ልትድኑ ነው ሄዳችሁ፣ ልትፈወሱ ነው ሄዳችሁ እና ሁለት ወዶ አይሆንም። ከዛም በኋላ ምንድን ነው የሚያደርጉት? ወጥቶ ወደ መናፍቅ ነው የሚሄደው። እኔ ብዙ ወደ ሰባት ቤተሰቦች ወደ መናፍቅ ሄደዋል። ምክንያቱም ምንድን ነው የሚያቀርቡላቸው? ቤተክርስቲያን ሄደው ሊጠመቁ ሊቀመጡ ሲሉ ምንድን ነው ቤተክርስቲያን ገንዘብ ትፈልጋለች፣ ቤተክርስቲያን ጉቦ ትፈልጋለች። እዚህ ግን እኛ ልንድን እዚህ ተሰጥቶን ነው ምንድን ነው እንደፈለግን ሆነን ነው ምንድን ነው ቢበርደን አልብሶን ነው የምልህ፣ ቢበርደን አልብሶን ነው፣ አርቦን አብልቶን ነው፣ ችግራችን ተረድቶን ነው ብሎ ነው የሚያስቡት። ግን የእኛ ቤተክርስቲያን ላይ ለምን ለዚህ ላይ አትሰራም? ለምን ይሄን ነገር መቅረፍ አቃታቸው? ኑ አሁንማ ቲክቶክ ላይ challenge challenge ይላሉ ወጣቶቹ። እነዛ ወጣቶች ለራሳቸው የራሳቸው መኖሪያ፣ የራሳቸው ቤት፣ የራሳቸው challenge። አዎ እኛ አረብ ሀገር ያለውን challenge እናርግበት፣ ምን ምን እንበላለን፣ እንጠጣለን። ግን ብዙዎቹ ክርስቲያኖች ብዙዎቹ እናቶች ተቸግሮ ነው።
ነው ያሉት። ብዙዎቹ ወገኖቻችን ተቸግሮ ነው ያሉት። ያንን ችግር ማን ይረዳቸው? ያንን ችግር ማን ይቅረፋቸው? ምክንያቱም በቤተክርስቲያን ውስጥ መልካም ከሌለ፣ በቤተክርስቲያን ውስጥ መረዳዳት ከሌለ ምንም ነገር ለውጥ አይመጣም። ያለው ወጥቶ ወዴት ይሄዳል? ወደ መናፍቅ ይሄዳል። ያ ነገር ደግሞ ዞሮ ዞሮ መጥቶ ቤተክርስቲያንን ይበጃታል ወይ? ነገ ለቤተክርስቲያን መልካም ይሰራሉ ወይ? ለአባቶች መልካም ነገር ይሰራል? እሱን እግዚአብሔር አምላክ ብቻ ነው የሚያውቀው። ምክንያቱም እዛ ውስጥ ተውጦ የሚመጡ መንፈስ ማለት ነው። በምንድን ነው? በእነሱ መንፈስ ነው ተይዘው የሚመጡ። ስለዚህ እንዴት ነው ለምሳሌ እናት ክርስቲያን ትሆናለች፣ ልጅ መናፍቅ ይሆናል። እና እናት ቆራቢ እናት እያለው እሱ በችግር በመከራ ምክንያት ማለት ነው ወጥቶ መናፍቅ ቦታ ሄዶ ይመጣል። ያቺ እናት የቤት ቆርባ ስትመጣ እሱ የእነሱ መዝሙር እያስጮኸ እየጮኸ የሚያስጨንቅ እናት አለ። ያቺ እናት ታማራለች። ስጋ ደሙን ተቀብላ መታ በሰላም አተኛም። ቤተክርስቲያን ሄዳ ተሳልማ መታ በሰላም አተኛም። እግዚአብሔርን ማማረር ነው። እግዚአብሔርን ምን በደልኩ ማለት ነው። ምክንያቱም ይሄ ከምን የመጣ መሰላችሁ ወገኖቼ? ምክንያቱም ይሄ የሚሆነው ወይም ደግሞ ይሄ የሆነበት ምክንያት እኛ ስለማንተሳሰብ፣ እኛ ስለማናስብ፣ አባቶች እኛን ለመሰብሰብ ዝግጁ ስላልሆኑ ነው ብዬ ነው የማምነው። እነሱ ዝግጁ ሆኖ እኛን ቢሰበስቡን፣ ምክንያቱም አንሄድም። እውነቴን ነው የምላችሁ፣ ብዙዎቹ አይሄዱም፣ ብዙዎቹ አይሄዱም። እና እኔ ምን ብዬ እኔ አዝናለሁ ማለት አንዳንድ ጊዜ በራሳችን ቤት በቤታችን ችግር አለ፣ ወጥቶ የብሔር ልዩነት አለ። ቤተክርስቲያን ውስጥ እኮ ክርስቲያን ክርስቲያን የሆነ በክርስቶስ ክርስቲያን የሆነ የዘር ልዩነት ወይም ደግሞ የቀለም የለም። አንድ ጊዜ በቤቱ ተሰብስበናል፣ በጥራው ተሰብስበናል። ስለዚህ እንደዚህ አይነት ነገር ማድረግ የሌለባቸው ብዙዎቹ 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 እኔ የማውቃቸው ዲያቆን የነበሩት የኦሮሚያ ክልል ልጆች ወደ መናፍቅ ሆኖ ዛሬ ከነሱ ጋር በዛ ቦታ ላይ ይገኛሉ። ምክንያቱም እዛ ቦታ ላይ ሊገኙ የቻሉ እነዚህ ልጆች በድቁናቸው እንዳያገለግሉ፣ እግዚአብሔርን እንዳያከብሩ፣ አንተ የከሌ ዘር ነህ፣ አንተ ከዚህ ዘር ነህ እየተባሉ ብዙ ችግር በደረሰባቸው፣ ብዙ መከራ በደረሰባቸው ነው። እና እባካችሁ በእግዚአብሔር እለምናችኋለሁ፣ በድንግል ማርያም ሁሉ በእውነት የምላችሁ እንደዚህ አይነት ነገር እስቲ እንደ ወንድሞች ዝም ብሎ ቤተክርስቲያን ኑ ተብሎ ጧፍ እንኳን እኮ ገዝቶ ሄዶ ማብራት የማይችል ወጣቶች እኮ አሉ። ይሄ ምንም በምንም መወሻሸት አልችልም። ያ ነገር ደግሞ አንድ ቀን እንኳን እኮ ምን አለበት ይሄ ወጣት ጧፍ መግዛት አይችልም ብሎ ያለው ሰው ገዝቶ እዛ ጋር አያድልም። አይ አንድ ሰው እኮ ቤተክርስቲያን የሚሄድ የለም። እውነቴን ነው። በጎ አሁን የቤተክርስቲያናችን ክርስትና ኦርቶዶክስ ወጣት ሀብታም ወጣት የለም። እስቲ ጎዳና ላለው ወጣት ቤተክርስቲያን ሄዶ በብርዱ ሲቆም አይ ዛሬ ቀን የነሱ ነው ብሎ 10 ሰው ሰብስቦ 10 ነጠላ ገብሶ ቢያልብስ ወይ ቤተክርስቲያናችን እንዲህ ናት፣ እኛ እንድንነጣ እኛ እንድንቆም ነው የምንፈልገው ብሎ ሰው ደስ ይለዋል። ግን ይሄን የሚያደርግ ሰው የለም ውዶቼ። እግዚአብሔር አምላክ መልካም ቀን ያድልልን፣ ቸሩ ሰንብቱልኝ፣ በቸር ያገናኘን እግዚአብሔር። ደህና ሁኑ።
ሰላም ሰላም ውዶቼ።